ሰላም፣ ዛሬ የዩቲዩብን ቻናል እንዴት create ማድረግ እንደምንችል እንመለከታለን። መጀመሪያ Google Chrome ኣችንን እንከፍትና ወደ YouTube እንገባለን። youtube.com ብለን ጽፈን enter ማድረግ እንችላለን። YouTube ከገባን በኋላ እዚች ጥጋ ጋር የእኛ ምልክት ያለበት ጋር click እናደርግና YouTube Studio የሚለውን እንመርጣለን። ከዛ ልክ ስንመርጥ የቻናሉ ስም ምን እንዲሆንላችሁ እንደምትፈልጉ እዚህ ጋር ልጽፉ ይጠይቃችኋል። ከዛ ሌሎች ሰዎች ደግሞ በፍጥነት ሊያገኟችሁ እንዴት እንደሚችሉ ይጠይቃችኋል። ስለዚህ እዚህ ጋር ለምሳሌ my channel ብለን መስጠት እንችላለን። ስሙን ራሱ my channel የሚለውን እዚህ ስራ ላይ ራሱ YouTube short name ይሰጣችኋል። ከዛ create channel ትላላችሁ። ሰዎች በማንኛውም ሰዓት የእናንተን ቻናል ማግኘት በሚፈልጉ ሰዓት በ at የተቀመጠችውን አድርገው search ቢያደርጉት ወዲያው ያገኟቸዋል። ከዛ አሁን ቻናላችንን create አድርገናል ማለት ነው። Welcome to YouTube Studio ይለናል። እዚህ ጋር continue እንላለን። ከዛ አሁን ቻናላችን የመጀመሪያው ተጀምሯል። This is your channel ይለናል እዚህ ጋር፣ ስሙ ደግሞ ከስር my channel የሚል እና በዚህ ቻናል ላይ የምናያቸው ነገሮች ምንድን ናቸው? Dashboard የሚለን ነገር አለ። Dashboard ኣችን ምንድን ነው የሚያሳየን? ቻናሉ ምን ያህል ቪዲዮ upload አድርገናል፣ upload ያደረግነው ቪዲዮ ካለ እዚህ ጋር ይቀመጣሉ። ከዛ ደግሞ ምን ያህል view ወይም ደግሞ subscriber አገኘን እዚህ ጋር ይቀመጥልናል። View ዎቹ ካሉ እዚህ ጋር ይቀመጣል። የታየው ሰዓት ምን ያህል እንደሆነ የሚያሳየን ደግሞ እዚህ ጋር ይቀመጣል። እነዚህ በ28 ቀን ውስጥ ምን ያህል እንደሆኑ የሚነግረን ነው። ከዛ ውጭ ደግሞ ብዙ ቪዲዮዎች ካደረግን በኋላ በ45 ሰዓት ውስጥ top የታዩትን ቪዲዮዎች እዚህ ጋር list አድርጎ ያስቀምጥላችኋል። ከዛ እዚህ ጋር content የሚል አለ። Content የሚለውን ስንጫን አሁንም ቪዲዮ የለንም። ስለዚህ ቪዲዮዎቻችን እዚህ ውስጥ ይዘረዘራሉ። ቪዲዮዎች upload ካደረግን በኋላ ያ step ነው የሚመጣው። ቪዲዮዎቻችን እዚህ ውስጥ ይዘረዘራሉ። የእነሱ visibility ምን አይነት ነው በ next ቪዲዮችን ላይ እናያለን። ቪዲዮ ደግሞ እንዴት upload ማድረግ እንደምንችል እንመለከታለን። ቪዲዮዎቻችን እዚህ ውስጥ ይዘረዘራሉ። Short ቪዲዮዎች ደግሞ ከሰራን short ቪዲዮቻችንም upload የምናደርገው እዚህ ውስጥ ይቀመጣሉ። Live video live stream ካደረግን ደግሞ እዚህ ጋር ይቀመጣል። እዚህ ደግሞ የምናዘጋጃቸው playlist ኦች ይኖራሉ። Playlist ም እንዴት መስራት እንደምንችል በዛ እንመለከታለን። ፖድካስቶች ደግሞ አሉ። እነዚህ አጠር ያሉ play ሊደረጉ የሚችሉ ለሰዎች የምናቀርባቸው ፕሮግራሞች ናቸው። እዚህ ጋር ደግሞ promotion ነው። ይሄ YouTube ላይ ቻናላችን የበለጠ እንዲተዋወቅ የምናደርግበት ነው። ከዛ እዚህ ጋር analytic የሚል አለ። Analytics የሚለው ምንድን ነው? እስከ ዛሬ ድረስ ቻናላችን በ28 ቀን ውስጥ ምን ያህል view አገኘ፣ ምን ያህል watch time አገኘ፣ ምን ያህል subscriber አገኘ የሚለውን እዚህ ጋር ነው የምናገኘው። Content የሚለው ውስጥ ስንገባ የዚህ ቻናሉ ገና update ስላላደረግነው ምንም የጫንበት ነገር ስለሌለ detail data ዎች የሉንም። Upload ካደረግን በኋላ የሚኖረውን እንመለከታለን። እዚህ ጋር comment የሚለው በቻናሉ ላይ የተሰጡ በቪዲዮቻችን ላይ comment ኦችን እንመለከታለን። እዚህ ጋር subtitle በቪዲዮቻችን ስር የሚጻፉ subtitle ኦች አዘጋጅተን ከሆነ እነሱንም እዚሁ ጋር እናገኛለን። እዚህ ጋር ደግሞ copyright የሚል አለ። Copyright ደግሞ የእኛ ቪዲዮችን በሌሎች ሰዎች ተወስዶ ከኛ ፍቃድ ውጭ ቢደረግ እዚህ ጋር ኒው ሪሙቫል ሪኩዌስት የምትላለች ሪሙቭ እንዲደረግልን request ማድረግ እንችላለን YouTube ላይ ማለት ነው። Link ኡን ልከንላቸው የእኛ ነው ይሄ ቪዲዮ ወይ ደግሞ legally ከኛ አልተወሰደም ብለን ጠይቀን እናገኝ እንችላለን። እዚህ earn የምትለው ጋር ብር የምናገኝበት system ነው። ይሄኛውንም እንዴት እንደምንሰራ እንደምናዘጋጅ እንመለከታለን። Customization የሚል አለ። Customization ም ይሄ ቻናሉ የበለጠ ውብ ሆኖ ሰዎች ወደኛ ቻናል ሲመጡ የሚያዩት ነገር ምንድን ነው፣ ፊት ለፊት ላይ እንዲያዩልን የምንፈልገው ነገር ምንድን ነው የሚለውን የምናስቀምጥበት ነው። Audio library ደግሞ አለን። Audio library ያችን ምንድን ነው? የዩቲዩብ ራሱ free የሆኑ ያስቀመጠልን ኦዲዮች አሉ ለእኛ መጠቀም እንድንችል ማለት ነው። እነዚህም ብንጠቀም copyright
Copyright claim ማለት በሌሎች የተሰራን ስራ እንደ ራሳችን አድርገን በምንጠቀምበት ሰዓት በዩቲዩብ የሚሰጠን ማስጠንቀቂያ ነው። እስከ 3 ጊዜ ብቻ ይሰጠናል። ሶስቱንም ጊዜ ላይ ማስተካከያ ካላደረግን ዩቲዩብ ቻናላችን እንዲቋረጥ ያደርጋል። በዚህ ጉዳይ ላይ ተጨማሪ ሀሳቦችን በሌሎች ቪዲዮዎች ላይ ደግሞ እንቀጥላለን።